ኢትዮጵያ መኖር አልፈልግም። መብቴ ነው። ኢትዮጵያ ስለምታስጠላ፣ ሰውም ያስጠላል፣ መንግስቱም ያስጠላል፣ ኑሮውም ያስጠላል። ሄለን ሾው የመንግስት ደጋፊ ስለሆንሽ ልትናደጂ ትችያለሽ። እኔ ደግሞ አልደግፍም። በቃ መብቴ ነው። ኢትዮጵያ አትሆንም፣ አትሆንም። በቃ በጣም ነው የምታስጠላው። በጣም በጣም ጭቅቅታም ሀገር ሆናለች። ጭቅቅታም ሀገር። ሰው ምን እኔ የምፈልገው ሰፊ ነው እንጂ የድሃ ኑሮ አልፈልግም። አረ ግን ተመልከቻት። አረ ዳር ገብቼ ልጅ ወልጄ እንድኖር ነው እንዴ ሊያሹ የፈለጋችሁት እንዴ? የኔ ቱርክ ተመልሶ መምጣት እንደዚህ እንደዚህ ስራ ብለሽ ቁጭ ብለሽ ታወሪያለሽ እንዴ? ቢሳካልኝማ ድጋሜ ሌላ ሀገርም በተሰደድኩኝ፣ አሁንም በሄድኩኝ እና ያቺ ሀገር ላይ እኔ ልኖር ኢትዮጵያ የምትባል ሀገር ላይ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ሰው የሚተነፍሰው በብዛት ኑሮ በጣም ስለተወደደበት ማለት ነው፣ ሽሮ ስለሚበላ የሚተነፍሰው አየር ሽሮ ስለሆነ ሰውን አፈር ነው የሚያደርገው። ስለዚህም ፊቴ አፈራም እንዲሆን አልፈልግም። መብቴ ነው፣ መብቴ ነው። እንደዛ ሙኜ ግን አልፈልጋትም ሀገር ላይ መኖር። እኔ ሀገር የምገባው እረፍት ልዝናናባት፣ ተዝናንቼ ከባሌ ጋር enjoy አድርጌባት የሆነ ሰዓት ላይ ተቀምጬ ተመልሼ መውጣት። ለስራ አትመችም። ቢሆንና ሀገር ብትሆን፣ ሀገራችን እኛ እንደምንፈልጋት ብትሆን ኑሮማ እንሰራባት ነበረ። እኛ እንደምንፈልጋት ስላልሆነች፣ ስላልተመቸችን፣ የተመቸን እዚህ ነው። እዚህ ስለሆነ፣ እዚህ ሀገር ስለሆነ እየመጣን እንኖራለን። እናንተ ብትገቡ፣ እናንተ ገብታችሁ ብታዩት ኑሮ እንደዚህ አይነት አስተያየት አትስጡ። እኔ መቼ ኖርኩኝ? መቼ ተቁላለሁባችሁ እንዴ? መቼ ገና አቃጠልኳችሁ እንዴ? የኔ ቱርክ ተመልሶ መምጣት እንደዚህ እንደዚህ ስራ ብለሽ ቁጭ ብለሽ ታወሪያለሽ እንዴ? ለምን ሀገራችሁ ገብታችሁ አትኖሩም? ያው ለቀቅንላችሁ፣ ግቡና ኑሩ። እኛ አንፈልግም፣ እኛ አንፈልግም። በቃ ሽሮ ቀጠነ፣ የሽሮ አምጣ፣ የእንትን አምጣ፣ የበርበሬ አምጣ እያልኩኝ መኖር አልፈልግም።
ደግሞ የተሰራው surgery ቅድድድ እንዳይል፣ ውይ ውይ ውይ፣ ቤት ተቀደደ። ወይኔ እንደው አምላኬ እንዴት እንዴት ወይ ወይኔ ጡቴ ወደቀ። ሰብስቢ ውዴ፣ ሰብስቢ፣ ሰብስቢ፣ ሰብስቢው። ኧረ ወይኔ ጌታዊ፣ ቆይ ጠብቁኝ ውዶቼ፣ ጠብቁኝ። ወይ ጡቴ ወደቀ፣ ጡቴ። ወይኔ ጌታዊ፣ ጌታዊ፣ ቂጤ ቂጤ ቂጤ፣ አንሹ ውዴ፣ አንሹ፣ አንሹ፣ አነሳሁት፣ አንሹ፣ አንሹ፣ ቤታዬ አንሹ፣ ፀጉሩ እንዳይወልቅ እንጂ ሌላው ይቅር። አንሹ። ወይ ሆዴ ተቀደደ፣ ሆዴ ተቀደደ። አንሹ ውዴ፣ አንሹ፣ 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 አንሹ። ወይ አምላኬ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ። Game ተጫዋች አራዲያ ስማ፣ ምን ሆናችሁ ነው? አራበኝም እኮ ወዶቼ። ይሄ ደግሞ አር እንዳትሉ ሜካፕ ነው። እናንተ እኮ የማታመጡት የለም። ይሄ ሜካፕ ነው፣ የማታመጡት የለም። ነጭ ስለሆነ ወንበሩ እንዳለ foundation ባለፈው ነግሬያቸዋለሁ። ስለማውቃችሁ እኮ ነው። እናንተ ከሽንት ቤት አትወጡም አይደለ? አር ስትሉ
Hi guys፣ እንዴት ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኦንላይን ያላችሁ ጓደኞቼ ገባ ገባ ያላችሁ ሊያሾው በፌስቡክ ከች ብላለች ካላችሁ፣ ኦንላይን ካላችሁ ገባ ገባ እያላችሁ። ያው እንግዲህ ዛሬ ሰሞኑ ፌስቡካችን ላይ ምናምን ነገር የምናየው ማሜ ማሜ የምረጡኝ ቅስቀሳ እያደረገ ያለው የወደፊት የኢትዮጵያ ፕሬዚዳንት ለመሆን የሚወዳደረው ወንድማችንን ይዤላችሁ ብቅ ብያለሁ። መቼም እንደሚመቻችሁ ተስፋ አድርጋለሁ። ዛሬ እኔም በጥያቄ ፍጥጥጥጥ ነው የማደርገው፣ አልፋታውም። እናንተም ደግሞ በመኮመት እንድታግዙኝ ማለት ነው። እስኪ ለማንኛውም ማሜ ጋር ልደውልለት አይደለ?